በዛ ጊዜ የ nationalities ን በሚነሳበት ጊዜ ታምቆ የነበረውን ትልቅ there was absolute repression። የ nationalities ነገር አይነሳም። ሰዎች እየታሰሩ ነበር። በተማሪዎች መካከል discussion ነበር። ግን እሱም እንደሚለው discussion ኑ ራሱ clandestine ነበር። በሹክሹክታ ነበር ሰው የሚናገረው፣ እንዲህ openly አይናገሩም ነበር። እሱ ግን ደፍሮ አፍረጥርጦ ቁጭ አደረገ። በ publicly naming the issue ራሱ በጣም ትልቅ ነገር ነበር። ከሱ በፊት የነበሩ ተማሪዎች ነበሩ። ከሱ በፊት የነበሩ issue ውን ሲያነሱ የነበሩ ሰዎች ነበሩ። እሱ sole author ነው ማለት አንችልም። Discourse እየሄደ ነበር። ተማሪዎች እየተነጋገሩ ነበር። ከሱ በፊት የነበሩ እስር ቤትም ገብቶ ነበር። በ nationalities question የታሰሩ ሰዎች ያገኛል እዛ። ከዛ ወጥቶ ነው ያንን በድፍረት articulate ሊያደርግ የቻለው ዋለልኝ። አሁን ያንን credit የምሰጠው፣ እኔ በጣም በትልቁ credit የምሰጠው publicly name ያደረገው በድፍረት ነው። እሱም ብቻ አይደለም፣ የባሰ ደግሞ courage የሚያስፈልገው ነገር እሱ አማራ ነው። አማራ ሆኖ በአማራው ስርዓት የሚደረገውን ጭቆና ደፍሮ name ማድረጉ ራሱ በጣም incredible courage የሚፈልግ ነው ባይ ነኝ እኔ። Criticism በጣም ቀላል ነው። ሌላውን criticize ማድረግ፣ ጣት መቀሰር በጣም ቀላል ነው። ግን እነኛን ሶስት ጣቶች፣ ወደ ራስ የሚያመለክቱትን ሶስት ጣቶች መመልከት፣ እኔ እኮ አማራ ነኝ፣ ግን በእኔ ስም ጭቆና እየተሰራ ነው፣ ራሴንም criticize ላድርግ ብሎ ያንን criticize ማለት self criticism በጣም በጣም ኃይለኛ ከባድ ነገር ነው። ያንን ነው ያደረገው እሱ፣ self criticism ነው ያደረገው። ያ ደግሞ ትልቅ courage ነው የሚፈልገው። ያኛው በጣም ትልቅ appeal የሚያደርገው issue ለእኔ እሱ ነው። ሁለት የመጨረሻው vision ኑ liberation፣ multinational liberated egalitarian nation state እንፍጠር ያለው ትልቅ vision ነው። በዛን ጊዜ የእሱ ብቻ አይሆንም፣ የሁሉም ሰው vision ነው፣ የብዙ ሰዎች vision ነው። ግን እሱ articulate አደረገው። ጨረስኩኝ። ስለዚህ በጣም ነው የማደንቀው። ያለፉት 50 ዓመታት ብዙ experiment ኦች ተደርገዋል። በደርግ ጊዜ የ nationality ን questions address ለማድረግ ማለት ነው። በደርግ ጊዜ regional autonomy ም ተሞክሯል፣ አላዋጣም። አሁን በኢህአዴግ ጊዜ ደግሞ into the open መጥቶ በፌዴራል ደረጃም nationalities እንዲታወቁ ተደርጎ አሁን ያለውን ስርዓት አድርገዋል። ግን perfect ነው ማለት አይቻልም። በጣም ብዙ fallout ኦች አሉ። ብዙ፣ ይቅርታ፣ ብዙ challenge ኦች አሉ። አንደኛው እኔ እንትን ለእኔ የሚታየኝ ትልቁ nationalism በየትም መንገድ ይምጣ፣ በኢትዮጵያ nationalism ይሁን፣ በኦሮሞ nationalism፣ በአማራ nationalism ይሁን፣ በአፋር nationalism ይሁን፣ nationalism is reductionist፣ at the bottom of it reductionist ነው። ማለቴ አንድን አይነት ጭቆና ብቻ ብድግ አድርጎ ያችን ብቻ articulate የሚያደርግ ከሆነ፣ ለእሷ ብቻ የሚታገል ከሆነ ሌላውን ሁሉ የጭቆና አይነት ያፍናል። ያ የሚታፈነው ደግሞ መውጣቱ መገንፈሉ አይቀርም። የታፈነ ነገር ሁሌም መገንፈሉ አይቀርም። ስለዚህ nationalism intricately balance ካልተደረገና ሌሎቹንም የጭቆና አይነቶች address እስካላደረገ ድረስ እሱ ራሱ የጭቆና መሳሪያ ነው የሚሆነው።
ማንሳት የምፈልገው ዋለልኝ እዛች አምስት ገጽ document ላይ ምን ምን ጉዳዮችን ለማንሳት ሞክሯል እና ይሄ document እንዴት represented ሆነ፣ እንዴት ተወከለ የሚለውን ነገር በደንብ ማሰብ ያስፈልጋል ይመስለኛል። እና መጀመሪያ በሱ እጀምርና ከዛ በኋላ ደግሞ የብሔረሰቦችን ጥያቄ በተለያየ መልኩ ያነሱ የነበሩ ሌሎች ቡድኖች ወይም ትግሎች እንደነበሩ ዋለልኝ ባነሳበት ጊዜና ከዛም ቀድሞ ያነሱ ትግሎች እንደነበሩ ስለዛ አንዳንድ ነገር ለማለት እፈልጋለሁ። በሶስተኛ ደረጃ የብሔረሰቦች ጥያቄ የተጠየቀበት ዓለም አቀፋዊ ዳራው አሁንም ፕሮፌሰር ማርታ ትንሽ ጠቅሰውታል። ያ ምን ይመስላል እና እንደገና the national question ወይንም on the question of nationalities በምን አይነት መልኩ ታዩ፣ በሌሎች አካባቢዎች ትወራውን ያደረጉት ሰዎች እነማን ናቸው የሚለውን ትንሽ ማንሳት ያስፈልግ ይሆናል ብዬ አስባለሁኝ። ከዛ የብሔረሰቦች ጥያቄ በ1987 ህገ መንግስትና በቀጣይ ጊዜያት የተመለሰበት መንገድ ስኬትና ድክመቶቹ፣ ተግዳሮቶቹ፣ ውድቀቶቹ ምን ይመስላል የሚለውን ትንሽ ለመናገር በዛ ዙሪያ እሞክራለሁ። ከዛ በመጨረሻ ላይ አሁንስ እንዴት ነው የብሔር ጭቆና ጥያቄ ወይንም የብሔር ጥያቄ ምን አይነት መልክ አለው በአሁኑ ጊዜ የሚለውን ለማንሳት እሞክራለሁ። የዋለልኝን ወረቀት ብዙዎቻችሁ እዚህ እንዳነበባችሁ እገምታለሁኝ። ግን ከዛ ውስጥ እኔ ምን ምን ነገሮች በጣም አስፈላጊ ናቸው እና ነቅሰን ማውጣት የሚገባን እንደምን ያሉት ናቸው የሚለው ላይ ነው የመጀመሪያው ነገር የሚያተኩረው ማለት ነው። ኢትዮጵያዊ ማንነት የሚባለው ምን ማለት እንደሆነ የጠየቀበት document ነው ይሄ። በመጀመሪያ በአብዛኛው የሚታወቀው ይሄ ነው እና እሱም አበሻ ወይንም የአማራ ትግሬ ማንነት ኢትዮጵያዊ ማንነት ሆኖና መስሎ masquerade ያደርጋል እዚህ ሀገር ውስጥ ብሎ የተከራከረበት እጅግ በጣም provocative የሆነ document ነው። ስለዚህ ቋንቋ፣ ትምህርት፣ ሙዚቃ፣ አለባበስ የመሳሰሉት የእነዚህን ሁለት ክፍሎች ባህል፣ ማንነት፣ ቋንቋ የሚያንጸባርቁ ነገሮች በመሆናቸው የተነሳና በሌሎች ላይ በመጫናቸው የተነሳ ጨፍላቂነት አላቸው የሚል ክርክር ያደርጋል። ከዛ በተጨማሪ በሁለተኛ ደረጃ የሚያነሳው ነገር ምንድን ነው? ኢትዮጵያ የኢትዮጵያ ሕዝብ ነው መባል ያለበት ወይንስ የኢትዮጵያ ሕዝቦች ነው ማለት ያለብን? ምክንያቱም ኢትዮጵያ ውስጥ የሚገኙት በእሷ አስተያየት nationalities፣ ብዙ nationalities ወይንም ብሔሮች ናቸው እንጂ አንድ nation አይደለችም ኢትዮጵያ የሚል ክርክር ያቀርባል። ይሄ እንግዲህ ከነበረው የዘውዳዊ ስርዓቱ ትረካ በጣም የተለየ አስተሳሰብ ነው። ሶስተኛው ነጥብ የባህል ጭቆናው የኢኮኖሚ ጭቆናን ማስረጫ መሳሪያ ነው፣ ግቡ የኢኮኖሚ የበላይነት ነው ብሎ ይከራከራል። እና በተወሰነም ደረጃ argument ኡን እንደ economic reductionism አድርገን ለመውሰድ የምንችል ይመስለኛል። አንድ ቦታ ላይ እንደውም ምን ይላል እንትኑ ላይ፣ ምናልባት እሱን በእንግሊዝኛ የጻፈውን ለማንበብ ያስፈልግ ይሆናል። "Culture is nothing more than the superstructure of an economic base" ብሎ ይገልጸዋል። ስለዚህ ባህል የራሱ የሆነ ህይወት ያለው ነገር ሳይሆን የ economic base ኡ dictate የሚያደርገው እሱን justify ለማድረግ የሚፈጠር ነገር አድርጎ ይመለከታል። እዛ ላይ ትንሽ ማጤን የሚያስፈልግ ነገር ይመስለኛል። ምክንያቱም በአሁኑ ጊዜ የብሔር ጭቆናን እና የብሔር ጥያቄን ስንመለከት እነዚህ ጥያቄዎች በጣም ቁልፍ የሆነ ቦታ ያላቸው ይመስለኛል። ሌላው ግን እጅግ በጣም ጠቃሚ የሚመስለኝ በአሁኑም ጊዜ ላለንበት ሁኔታ ሊረዳን የሚችል እይታ የሚያንጸባርቀው የመደብ ጭቆና ጥያቄ ጋር እጅግ የተቆራኘ ጥያቄ እንደሆነ በጣም ያስረግጣል። ተነጣጥለውም ሊታዩ እንደማይችሉ፣ አንዱ ከሌላው ተነጥሎ መታየት እንደማይችልና የብሔር ጥያቄ ሁል ጊዜ የኢኮኖሚ ጥያቄን አብሮ በውስጡ ይዞ ፕሮፌሰር ማርታ እንዳሉት መሄድ አለበት የሚል ክርክር ያቀርባል። የብሔር ጭቆናን በመቃወም የሚደረግ ትግል ሌላ በጣም interesting መስሎ የሚታየኝ ነጥብ ይሄ ነው። ምናልባት missed out ሊሆን ይችላል፣ ምክንያቱም እንደ passing reference ስለሚያደርገው። የብሔር ጭቆናን በመቃወም የሚደረግ ትግል የማንነት ክብርን ለብሔረሰቦች፣ ለተጨቆኑ ብሔረሰቦች የማጎናጸፍ ሚናው በጣም ወሳኝና ከፍተኛ ነው ይላል። ይሄ ደግሞ እጅግ በጣም አስፈላጊ ነገር ነው። በማንነት እና በራስ ክብር ማግኘት ለፖለቲካ ሕይወት ያለውን ጠቀሜታ ይጠቁሞ ነው የሚያልፈው። ብዙ የሚያብራራው ነገር አይመስለኝም። ከዛ ደግሞ በጣም interesting የሆነ ነገር ሁል ጊዜ እዚህ ወዳጃችን የኔ mentor የሚሆነ ሰው ፕሮፌሰር ገብሩ አለ። እሱ ሁል ጊዜ የሚያሳስበንን አንድ ነገር ያነሳል። ይሄም የሚለው ምንድን ነው? የብሔር ጭቆናን ሜጫ ቱለማና የባሌ ገጠር አመፅ በተግባር ያሳዩን ነገሮች ናቸው ብሎ ያሳየናል። ያንንም ይጠቁማል። ስለዚህ የብሔር ጭቆናን የተማሪዎች እንቅስቃሴ አመጣው፣ ፈጠረው ከማለት ይልቅ ተግባራዊ የሆነ መገለጫ ያለው social question ወይንም የማህበራዊ ጥያቄ እንደሆነ indicate ያደርጋል። በደንብ ጠልቆ የሚገባበት አይመስለኝም፣ ግን ያንን legitimacy ውን ምንድን ነው የሚባለው foreground ያደርገዋል። የብሔር ጭቆናን ማስወገድ የዴሞክራሲን መሰረት ለማስፋት ወሳኝ ቦታ እንዳለው አንዳንድ ማመልከቻዎች ይሰጣል። የብሔር ጥያቄ ዋነኛው ግብ የኢትዮጵያን ሰፊ ሕዝብ ዋነኛው ግቡ የኢትዮጵያን ሰፊ ሕዝብ ከኢኮኖሚ፣ ከባህልና ከፖለቲካ ጭቆና ነፃ ማውጣትና የኢኮኖሚና የባህል ሉዓላዊነትን ለሁሉም ብሔረሰቦች ማጎናጸፍ እንደሆነ ይናገራል። የብሔር ጭቆና በህዝቦች አጋርነት እሴት በ solidarity ላይ የተመሰረተ የብሔረሰቦች የጋራ ወይንም የ collective struggle፣ የተለያዩ ብሔረሰቦች collective struggle እንደሆነ indicate ያደርግልናል። የብሔር ጭቆናን ለማስወገድ የሚደረጉ ትግሎችን በዓለም አቀፋዊ ሜዳ ላይ ይመለከታቸዋል። በዓለም አቀፋዊ ሜዳ ላይም ስለሚመለከታቸው internationalist ወይንም ዓለም አቀፋዊ የሆነ outlook አለው ማለት ነው። ስለዚህ የአንድን አካባቢ የብሔር ጭቆና ለብቻው ነጥሎ አይመለከትም። ዓለም አቀፋዊ የሆነውን resonance ኡን ለማሳየት እና ቁርኝቱን ደግሞ ለማሳየት፣ ምክንያቱም የብሔር ጭቆና በአንድ አገር ውስጥ የሚደረግ ትግል ቢሆንም እንኳ ቅሉ አገሪቱ በ world imperialist system ውስጥ የምትገኝ በመሆኗ የተነሳ የዚህ የ global capital is always implicated in the struggle of nations nationalities የሚል በጣም ጠቃሚ የሆነ በአሁኑ ዘመን ብዙ የማናየው የብሔር ጭቆና articulation ያለው ይመስለኛል። እንግዲህ ቅድም እንዳልኩት ከ1950ዎቹ አጋማሽ ጀምሮ በኢትዮጵያ ተማሪዎች እንቅስቃሴ የዚህ ጥያቄ ይሄ ጥያቄ በተለያየ መልኩ ሲነሳ ቆይቷል። 1950ዎቹ ብለው በኢትዮጵያ አቆጣጠር እየቆጠርኩ ነው። በፈረንጅ አቆጣጠር ለመቁጠር ለሚቀናችሁ ሰዎች 1960ዎቹ መጀመሪያ ማለት ነው። በተለያየ መልኩ ተነስቷል። ለምሳሌ unity ምንድን ነው? National unity ወይንም አገራዊ ምንድን ነው? ብሔራዊ አንድነት ምን ይመስላል? እንደገና ደግሞ የብሔር ትግል ያስፈልጋል አያስፈልግም የሚባሉ ጥያቄዎች በተለያየ ጊዜ ከ1960ዎቹ መጀመሪያ ጀምሮ በፈረንጅ፣ በሀበሻ ደግሞ ከ1955 ጀምሮ ሲነሱ የነበሩ ጥያቄዎች ናቸው። ስለዚህ ይሄንን provocative 5 page document እንደ authoritative definitive የሆነ የብሔር ጥያቄ document መመልከት ተገቢ አይደለም።
ዓላማውም provoke ማድረግ ነው እንጂ በዚህ ጉዳይ ላይ ሰፋ ያለ ምርምርን ተንተርሶ የተሰጠ ማብራሪያ አይደለም። ቅድም ፕሮፌሰር ማርታ እንዳሉት እንደውም የራስን politics confront ከማድረግ ጋር በአብዛኛው የሚያያዝ ነገር ይመስለኛል። ይሄ ሰው ደብረ ሲና ነው አይደለም የተወለደው? ደብረ ሲና ነው፣ ደሴ ነው የተወለደው። ደሴ የተወለደ ሰው ነው። አማርኛ ተናጋሪ ነው የመሳሰለው ነገር እና የመጣበት የባህላዊ ማዕቀፍ ከሚናገርለት የባህላዊ ማዕቀፍ የተለየ ነው። ስለዚህ ምን ያህል ራሳችንን እርግጠኛ ሳንሆን ራሳችንን የመጎሰምና politics ኣችንን confront የማረግን ባህል የሚያስተምር ይመስለኛል። ስለዚህ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ የነበረ debate ውስጥ ነው ራሱን locate የሚያደርገው፣ insert የሚያደርገው እና ይሄንን መመልከት በጣም ያስፈልጋል። ከዚህ ጋር ተያይዞ ለምሳሌ በጣም important የሆነው ነገር ለማወቅ የሚያስፈልግ የሚመስለኝ ለምሳሌ እንደ ኢብሳ ጉተማ ያሉ ሰዎች ኢትዮጵያዊው ማን ነው የሚባለውን ግጥም ሲያቀርቡ 1958 ይመስለኛል፣ በኢትዮጵያ አቆጣጠር 66 ይመስለኛል ሲያቀርቡ፣ እንግዲህ ከዋለልኝ document 3 ዓመት ቀድሞ ማለት ነው፣ ሲያቀርቡ ራሱ ዋለልኝ የሚያነሳውን ጥያቄ ልክ እንደ paradigm ይመስለኛል provide ያደረገው የኢብሳ ጉተማ ግጥም። ከዛ በኋላ ኢትዮጵያዊው ማን ነው በሚል የተለያዩ ጽሁፎች ወጥተዋል። በተለያዩ የኡዟ፣ የኑዊስ፣ በተለያዩ newsletter ኦች ውስጥ ማለት ነው። እና ኢትዮጵያዊው ማን ነው የሚል ጥያቄ ነው አንዱም ይሄንን የዋለልኝንም ስራ እንትን የሚያደርገው የሚመስለኝ፣ push የሚያደርገው ነገር የሚመስለኝ። ከዚህም ባሻገር ደግሞ ያሉ ግንኙነቶችን ቅድም እንዳልኩት የባሌ አብዮት፣ አብዮት አልኩኝ፣ ይቅርታ አድርጉልኝ፣ የባሌ አመፅ፣ የ agrarian አመፅ የተካሄደበት የነበረ ጊዜ ነው። 1960 ጀምሮ እስከ 1969 70 ባለው ጊዜ ውስጥ የጌዲዮ አመፅ፣ ሀረር፣ የተለያዩ ቦታዎች እነዚህ ነገሮች ይነሱ ነበር። ስለዚህ ተግባራዊ መገለጫቸው የዚህ የብሔር ጭቆና ሰዓት፣ ኧረ እባክሽ፣ wow፣ በጣም በጣም ገና ነኝ። Okay፣ የመሳሰሉት እነዚህን ተግባራዊ መገለጫ አላቸው ለማለት ነው የፈለግኩት። ስለዚህ በአካዳሚ አንዳንድ ጊዜ coeval እንላቸዋለን rather than እንደዚህ አይነት ጥያቄዎች፣ social questions origin ኣቸው የት ነው ብሎ ከመፈለግ ይልቅ፣ origin ኣቸውን ከመፈለግ ይልቅ እንዴት አብረው እየተሰናሰሉ በተለያየ ቦታ አንድ ጥያቄ እንዴት ይነሳል በማህበረሰብ ውስጥ ብለን ማሰብ አብዮትንም እነዚህንም አይነት ነገር ለመረዳት እጅግ በጣም ቁልፍ የሆነ ሚና ያለው ይመስለኛል። ከዚህ ሌላ የብሔረሰቦች ጥያቄ የተጠየቀበት ዓለም አቀፋዊ ዳራ ላይ ትንሽ ለማለት ልሞክርና ከዛ ወደ ሶስተኛው ነጥቤ ቶሎ ለመሮጥ ሞክራለሁ። ጥያቄው በመጀመሪያ በዓለም መድረክ ጎልቶ የወጣው በ1900 ክፍለ ዘመን ነው። Rise of nationalism ሲሉታል። በተለይም በአውሮፓ የነበረ ሁናቴ ነው እና ይህንንም ሁናቴ ለመረዳት የጀርመንና የኦስትሪያ school ነበረ የ nationalism ን understand ለማድረግ። ስፒንግለር፣ ሬነር እና ኦቶ ባወር የመሳሰሉ ሰዎች በዚህ ጉዳይ ላይ ብዙ ተመራምረው ነበር እና nation ን ወይንም ብሔርን ብለን ልንጠራው የምንችለውን ነገር የተረጎሙበት መንገድ እንደ community of fate እና community of character ብለው ያነሳሉ። እነዚህን 1900 ክፍለ ዘመን ላይ በጣም dominant የሆኑ የብሔረሰብ ጥያቄን፣ የብሔር ማንነትን ጥያቄ የሚተነትኑ ትወራዎች በመሄስ Marxist intellectuals እና አብዮተኞች በ20ኛው መቶ ክፍለ ዘመን መጀመሪያዎቹ ላይ መጥተዋል። እነዚህም ብዙዎቻችሁ የምታውቋቸው ሰዎች ናቸው። ስሞቹ ቢያንስ ሌኒን እና ስታሊን ነበሩ።
እና የሌኒን እና የስታሊን አስተሳሰብ አንዱ ዋናው የነበረው ምንድን ነው? ይሄ community of faith, community of character ብሎ mystify የሚያደርገውን nationalism ን school of thought በመሄዝ ታሪካዊ አመጣጥ ያለው ነገር የታሪክ ውጤት ነው እንጂ እንደው mystify የሚደረግ ነገር የባህልና የ national character ጉዳይ ብቻ አይደለም ብለው ከፍተኛ critique አምጥተው ነበር። ይሄ የሌኒንና የስታሊን ክርክር በኋላ ላይ በኢትዮጵያ ተማሪዎችም እንዲሁም ደግሞ በሌላ በአፍሪካ ሀገር፣ ቅድም ፕሮፌሰር ማርታ እንዳሉት በአፍሪካ ሀገር፣ በቻይና፣ በደቡብ አፍሪካ በመሳሰሉት በተለያዩ አካባቢዎች ብዙ ጊዜ ስንጠቀም ሰዎች ሲጠቀሙበትና mobilize ሲያደርጉት ቆይተዋል ማለት ነው። እና ግን አንድ በጣም አስፈላጊ ነገር የሚመስለኝ ስለ ብሔር ለመረዳት ወይንም የብሔር ጥያቄ ለመረዳት ከተፈለገ world historically develop የሚያደርግ notion እንደሆነ መረዳት ያስፈልጋል። አንደኛ ከኢምፔሪያሊዝም፣ ከካፒታሊስት ዓለም በተለይ nation state, modern nation state ከዛ ከመወለድ ጋር የተያያዘ የተቆራኘ ማንነት ያለው ጥያቄ ነው። ያም ሆኖ ግን world historically developing ነው እምልበት ምክንያት ምንድን ነው? በተለያዩ የዓለም ክፍሎችና በተለያዩ የታሪክ ጊዜያት ላይ የተለያየ social content ሊይዝ እንደሚችል መረዳት ያስፈልገናል። ያ መረዳት ያስፈልገናል። ይሄንን ምን ያህል አለ እንደምንለው እርግጠኛ አይደለሁኝም። ለምሳሌ የኢትዮጵያን constitution ስትመለከቱ የ1987 ወይም የ1999 በፈረንጅ አቆጣጠር እንደ epistemic inspiration ኑ ከስታሊን ነው የሚመጣው። ያ ብዙ ሰዎች ብዙ ዓለም ላይ የተደረገ ነገር ነው። Necessarily inspiration ከዛ ማግኘቱ ስህተት ያለው ነገር ነው ብዬ በጭራሽ አላስብም። ይሄ ለኢትዮጵያ ብቻ የሆነ ነገር አይደለም። ብዙዎችን በዓለም ዙሪያ influence ያደረገ አስተሳሰብ ነው። ግን ምንድን ነው epistemologically እንዴት እናስብ ስለ nation? ኢትዮጵያ ላይ ሆነን ስለ nation ነው ማሰብ ያለብን ወይንስ ስታሊን Russia ላይ ሆኖ በ1913 ስለ nation ያሰበበትን መንገድ መውሰድ ሙሉ በሙሉ ተገቢ ነው ወይ የሚል ጥያቄ መጠየቅ በጣም የሚያስፈልግ ይመስለኛል። ጊዜ በጣም ስለሄደብኝ፣ እሺ፣ በ1 ወይ በ2 ደቂቃ አሁን ምን አይነት የብሔር ጥያቄ አረዳድ ያስፈልገናል የሚለው ላይ ፕሮፌሰር ማርታ ብዙውን ነገር ቢሉትም አንዳንድ ነገር ለማለት ፈልጋለሁ። እሳቸውን ተከትዬ የፍትህ ጥያቄዎችን ቅደም ተከተል መስጠት፣ ማበላለጥ፣ hierarchize ማድረግ ትልቅ problematic ነው። ከ1960ዎቹ ጀምሮ ኢትዮጵያ ውስጥ ሲያጋጥመን የኖረና ትልቅ ተግዳሮት ይመስለኛል። ይሄንን ማበላለጥ ጥሩ ነገር እንዳልሆነና የብሔር ጥያቄ ደግሞ ፕሮፌሰር ማርታ እንዳሉት አንድ የዲሞክራሲ ጥያቄ መሆኑን ተረድተን ከሌሎች ጥያቄዎች ጋር ያለውን ትስስር እንዲሁም ደግሞ አጥንትና ስጋውን ሳንነሳው ከመደብ ትግል ጋር ያለውን ግንኙነት፣ ከዓለም አቀፋዊ የ global capital implication ጋር ያለውን ግንኙነት በመረዳት እንዲሁም ደግሞ ከሴቶች ከ minority rights ጋር ያለውን ቁርኝት በደንብ በማስተዋል ስለሱ ማሰብ በዚህ ጊዜ የሚገባን ይመስለኛል።
Okay፣ እዛ ላይ አቁሙ።
እና አንድ የመጨረሻ ነጥብ ኤልሲ፣ ተራማጅ የሆነ የብሔር ንቅናቄ፣ የብሔር ጥያቄ ፖለቲካ ወይንም ትንተና የማንንም የማህበረሰብ ክፍል የ marginalization መቃወም እና ከሱ ጋር ከዛ marginalization ጋር ራሱን ወይንም ራሷን throw ማድረግ አለባት እና ለ injustice ን የሚጠላ የዴሞክራሲያዊ ጥያቄ ሆኖ
በሴቶች እናቁሙ።
ሁሉንም ለማቀፍ ቢሞክር የተሻለ ይሆናል ብዬ አስባለሁ። አመሰግናለሁ።
Thank you.
እንደ አጋጣሚ ሆኖ እዚህ መድረክ ላይ ካሉት ዋለልኝ ያን ወረቀት ሲያቀርብ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ Christmas Hall ከነበሩት ሰዎች አንዱ ነኝ። እኔ ብቻ ነኝ ማለት መሰለኝ እንዲያውም። እና እኔ የመጀመሪያ ዓመት ተማሪ ነበርኩ 1969። ግን አንድ እድል ነበረኝ። እኔ ዩኒቨርሲቲ ከመግባቴ በፊት በአማርኛ ስላላለፍኩ ዩኒቨርሲቲ እንዳልገባ ተከልክዬ አንድ አመት እረፍት ማድረግ ነበረብኝ፣ ፈተናውን እስካልፍ ማለት ነው። እና በዛ አንድ አመት ውስጥ ብዙ ነገር ለማንበብ እድል አግኝቻለሁ። ብዙ አንብቤ ነው ዩኒቨርሲቲ የገባሁት። እና በ1969 ዋለልኝ ያን ወረቀት ሲያቀርብ witness ነበርኩ ለማለት ነው። እና መናገር የምፈልገው basically በሁለት ነጥብ ላይ ነው። አንደኛው በተወሰነ ደረጃ background ኡን እሱ ገልጾታል። በዚያን ጊዜ የነበረው ሁኔታ ምንድን ነው የሚለውንና ቀጥሎስ ይሄ ዋለልኝ ያስተላለፈው መልእክት ከዚያ ላለፉት 50 ዓመታት ምን ያህል influence አድርጓል thinking አስተሳሰባችንን፣ በተለይ በፖለቲካው መድረክ ውስጥ የሚገኙትን ሰዎች ምን ያህል influence እንዳደረገ እና በፖሊሲ ደረጃም በመንግስት ፖሊሲም ምን ያህል reflected እንደሆነ ከደርግ ጊዜ ጀምሮ ማለት ነው፣ አሁን ብቻ ሳይሆን እዛ ላይ ነው ማለት የምፈልገው። እና በ1969 የነበረ ሁኔታ መጀመሪያ ኢትዮጵያ እንደ ዘመናዊ መንግስት ከተመሰረተችበት ከ19ኛው ክፍለ ዘመን ጀምሮ territorially አንድ map ውስጥ ይሁን እንጂ ሁለት ሀገር ነው የነበረው ኢትዮጵያ ውስጥ። ሶስተኛም ልንጨምርበት እንችላለን። የርስት ሀገር፣ የገባር ሀገር የሚባል በሁለት ተከፍሎ ነው የነበረው። በተለይ ደጋው አብዛኛው ሕዝብ የሚኖርበት አካባቢ። ከዛ በተጨማሪ ደግሞ ዳር ሀገር የሚባል አለ። እና ይህ ሁኔታ በሀገሪቱ ውስጥ ያስከተለው ፖለቲካዊና ኢኮኖሚያዊ ልዩነት ራሱን የቻለ እንትን consequence ኡ እስከ ዛሬ ድረስ አብሮን ያለ ነገር ስለሆነ በደንብ ይሄንን ማጤን የሚያስፈልግ ይመስለኛል። እና የተማሪው ንቅናቄ በ60ዎቹ መጀመሪያ አንግቦ የተነሳው ጥያቄ የመሬት ጥያቄ ነው። የመሬትን ጥያቄ ነው ይዞ የተነሳው። በሁሉም ተማሪ ዘንድ popular የነበረ ጥያቄ ነው። ከዛ በኋላ ዋለልኝ ይሄን ጽሁፍ ሲያቀርብ የብሔር ጥያቄ እንደ ሁለተኛ እና ወሳኝ ጥያቄ በሀገሪቱ ውስጥ፣ በደቡብ ኢትዮጵያ ደግሞ እነዚህ ሁለት ጥያቄዎች የተያያዙ ነበሩ፣ linked ናቸው። ይህን ጥያቄ ሲያነሳ በጣም ተማሪውን mobilize ለማድረግ በተለይ በነበረው ስርዓት ላይ ደግሞ ልዩ ልዩ እንቅስቃሴዎች በሀገሪቱ ነበሩ። በዛን ጊዜ የመጫና የቱለማ እንቅስቃሴ ተብሎ በኦሮሞ ማህበረሰብ ውስጥ ለእኩልነት ሲደረግ የነበረው እንቅስቃሴ ተመቶ መሪዎቹ የእስራትና የሞት ቅጣትም የተፈረደባቸው ጊዜ ነው። ዋለልኝ ያ ወረቀት ከማቅረቡ አንድ ዓመት በፊት ይሁን በዛው አካባቢ የነበረ ሁኔታ ነው ይሄ እና ትኩስ ነበር ማለት ነው። በኤርትራም የአስቸኳይ ጊዜ አዋጅ፣ በኤርትራ የነበረው እንቅስቃሴ ጠንክሮ አስቸኳይ ጊዜ የታወጀበት ሁኔታ ነው የነበረው። እና እንደዚሁም ደግሞ ስሜንም እንዳነሳው የገበሬዎች እንቅስቃሴም ደግሞ በተለይ በጎጃም፣ በጌዴኦ፣ በልዩ ልዩ አካባቢዎች የገበሬዎች እንቅስቃሴ የበረታበት ጊዜ ስለነበር የተማሪው በተለይ በመሬት ይዞ በመሬቱ ጥያቄ ላይ ተመሳሳይ አቋም አለው። በብሔር ጥያቄ ላይ ግን በጣም sensitive የሆነ issue ም ስለሆነ በ limited circles ውስጥ ነበረ discussed የሚሆነው። አንድ group ነበረ፣ interested group የሚባል ዩኒቨርሲቲው ማህበረሰብ ውስጥ የነበረ group አለ። ወደ በኋላ ላይ እኔም እዛ group ውስጥ ተካፍያለሁ። ይሄ group ብዙውን ጊዜ በእንደዚህ እንደዚህ አይነት issue ዎች ላይ የሚነጋገርና አብስሎ ደግሞ ለተማሪዎች በኋላ ለሰፊው የተማሪ ማህበረሰብ የሚያቀርብበት ሁኔታ ነበር። እና ዋለልኝ እዚህ መጽሐፍ ጽሁፍ ላይ ጽሁፉ ላይ እንደሚለው፣ ራሱ እንደሚለው፣ ይሄ ራሱ ብቻው የብቻው position ሳይሆን የዚህ በዩኒቨርሲቲው ማህበረሰብ ውስጥ የነበሩ አክቲቪስቶች ለረጅም ጊዜ፣ ለአንድ አመት ያህል ነው የመከርንበት ይላል ጽሁፉም ውስጥ ያለ ነው። መክረውበት ጽፈው ዋለልኝ እንዲያቀርበው ተደርጎ ነው እሱ ያቀረበው። ይሄን ጽሁፍ ሲያቀርብ ያ Christmas Hall በጣም packed የሆነ ነበር። ተማሪው በዛን ጊዜ ይማር የነበረው ተማሪ ብቻ ሳይሆን ከውጪም ማታ ማታ የሚማሩ መንግስት ሰራተኞች ሁሉ የተሳተፉበት ስለነበር ሰፊ ተሰሚነት ነበረው። መጨረሻ ላይ ያ ወረቀት Struggle በሚባለው ጋዜጣ፣ የተማሪዎቹ ጋዜጣ ላይ published ሆነ። በሀገር ውስጥም በውጭ ሀገርም የተማሪውን እንቅስቃሴ influence አድርጓል። በኋላም በተለይ በሰሜን አሜሪካ ለተማሪዎቹም እንቅስቃሴ split ማድረግ፣ maybe ይሄ እዚህ ላይ ታምራት ከኔ የበለጠ እንትን ይኖረዋል። Split ለማድረጉም ምክንያት ሆነዋል። በዚህ issue ላይ ነው split ተደረገ የሚባለው የተማሪው እንቅስቃሴ። ያ split ደግሞ በኋላ ከ1974 አብዮት በኋላ የፈጠረውን፣ በሀገራችን ውስጥ የፈጠረውን ሁኔታ ሁላችንም at least አብዛኛዎቻችን እናውቃለን። ወደ ሁለት የፖለቲካ ድርጅት ወደ መፍጠርና ወደ እልቂትም ወስዶናል ማለት ነው። እንግዲህ ይሄ በዚህ እንዳለ ዓለም አቀፍ እንትኑን እሱ ገልጾታል። At least ግን አገር ውስጥ ይሄ ነው የነበረው ሁኔታ። Influence ም ያደረገው ያ ወረቀት ለማቅረብ የነበረው ሁኔታ ነው ማለት ነው። በሌላ በኩል ስናየው በዚያን ጊዜ የነበረውን ሁኔታ እኔም በግል እንደማስታውሰው በተለይ ማንነትን በተመለከተ አብዛኛው ሰው በአገሪቱ ውስጥ ያለው ሕዝብ የተወሰነ ማንነትን እንዲቀበል፣ በራሱ የተወለደበት ማንነት እንዲያፍር፣ እንዲሸማቀቅ፣ ከተቻለ እንዲቀይር፣ ሰው ስሙን ሁሉ እስከ መቀየር የደረሰበት ሁኔታ ነው የነበረው በዛን ጊዜ። እና ይህንን በደንብ ማጤን ያስፈልጋል ብዬ ነው የማስበው። ከዚያ በኋላ ባለፉት 50 ዓመታት ያየነው ሁኔታ ስናየው የሀገራችንን ፖለቲካ ይሄ position ብዙ influence አድርጓል። በፖሊሲም ደረጃ ብናየው ከ74ቱ አብዮት በኋላ ለምሳሌ የደርግ መንግስት መጀመሪያ በ1976 ያወጣው National Democratic Revolution Program የሚለው የብሔረሰቦችን መብት፣ የራስን በራስ የመወሰን መብት recognize አድርጎ በምን አይነት ስራ ላይ ሊውል እንደሚችልም ያስቀመጠበት ሁኔታ ነው። እንደዚሁም በተጨማሪ በ1991 የወጣው ቻርተር፣ even የደርግ constitution እንኳ 1987 የወጣው የደርግ constitution ም ይህንን reflect ያደርጋል። 91 ቻርተርም 1995 constitution ም እነዚህን document ኦች ስናያቸው ይሄንን ጥያቄ into account ወስዶ recognize, thank you, recognize ለማድረግ ሞክሯል ለማለት ነው። እና living document ነው in a way። ይሄ እንደተባለው በ research ላይ የተመሰረተ አይደለም፣ የፖለቲካ አቋም ነው። የተማሪው movement የፖለቲካ አቋም ነው። እንደዛም ሆኖ ያንን generation ብቻ ሳይሆን ከዛ generation በኋላም የመጡትን ትውልዶች ሁሉ influence አድርጎ ይሄው ዛሬ ያለንበት ደረጃ ላይ ነን። በቅጡ ሊታይ የሚገባ እንትን ነው። ታሪካዊ የሆነ document ነው። ይህንን በጊዜው የነበረውን ሁኔታና ምን ላይ ተመስርቶም ይህንን position እንደወሰደ ማየቱ አስፈላጊ ይመስለኛል። በዚያው መጠን ደግሞ አሁን ያለንበትንም ሁኔታ ከዛ ጋር አያይዞ የመጣንበትን 50 ዓመት ምን ያህል ተጉዘናል ብለን ለማየትም ያስችለናል ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ።